ጤና ይስጥልን። ይህ ኢትዮ ፕላስ ነው። ዓለም የጭካኔ ዋንጫ ብታዘጋጅ ለፍጻሜው ተፋላሚ ከሚሆኑት የዓለማችን ኮከብ ጨካኞችና አምባገነኖች መካከል በእርግጠኝነት አንዱ ይሆን ነበር ጆሴፍ ስታሊን። የኮሚኒዝም ጠበብቱ የሌኒን አልጋ ወራሽ ጆሴፍ ስታሊን ማንንም አያምንም ነበር። ማንም የወደድኩት ቢመስለው እንዳልገድለው ይጠንቀቅ ነበር የእሱ የህይወት መርሁ። ለዚህም ነው የወፍ ወንዱ የስታሊን ሆዱ አይታወቅም የተባለለት። ከሌኒን በኋላ ለ31 ዓመታት የሶቪየት ህብረት ኮሚኒስት ፓርቲንና ሶቪየት ህብረትን አንቀጥቅጦና ረግጦ ገዝቷታል። በስልጣኑ የሚመጣ የመሰለውን ሁሉ በመግደል ነው የሚታወቀው። ገና የፓርቲውን የዋና ጸሐፊነት ስልጣን ከያዘበት ጊዜ ጀምሮ ተፎካካሪና ተቀናቃኞቹ የነበሩትን ስመጥር የሶቪየት ህብረት ግንባር ቀደም ታጋይ አብዮተኞች እነ ሊዮን ትሮትስኪን፣ እነ ግሪጎሪ ዚኖቪየቭን፣ እነ ሌቭ ካሚኔቭን፣ እነ ኒኮላይ ቡካሪንን እና እነ አሌክሲ ሪኮቭን ያላንዳች ርኅራኄና ማመንታት በመግደል አስወግዷቸዋል። ስታሊን በተለይም ኮሚኒዝምን በመተንተን አቻ አይገኝለትም ይባል የነበረውን ሊዮን ትሮትስኪን አይወደውም ነበር። በዚህም ምክንያት ትሮትስኪ ከፓርቲው እንዲባረርና አባት አገር ሩሲያን ለቆ እንዲሰደድ አስደረገም። ያም ሆኖ ግን ስታሊን መረጋጋት አልቻለም። ሊዮን ትሮትስኪ በስጋ ቢርቀውም መንፈሱ ቀን በቅዠት ሌት በህልሙ እየመጣ ረፍት ነሳው። ለሁሉም ችግር የመጨረሻ የመፍትሄ በትሩ ግድያ የሆነው ስታሊን ትሮትስኪን ገዳይ squad ሜክሲኮ ድረስ በመላክ በመጥረቢያ አስፈልጦ አስገደለው። በጆሴፍ ስታሊን የአመራር ዘመን በሚሊዮኖች የሚቆጠሩ ሩሲያውያን በአብዮቱ ስም ተጨፍጭፈዋል። ይህ ግፍና ሰቆቃ እንዳለ ቢሆንም ጆሴፍ ስታሊን አባት አገር ሩሲያን ከተራ የገበሬ አገርነት አንስቶም የትልልቅ ኢንዱስትሪና የኒውክሌር ኃይል ባለቤት በማድረጉ ታሪኩ ከጭካኔው ጋር ዛሬም ድረስ መሳ ለመሳ ይነሳል። በሁለተኛው የዓለም ጦርነት ዋዜማ የሩሲያው ጆሴፍ ስታሊን እና የጀርመኑ አዶልፍ ሂትለር አንዱ በአንዱ ላይ በክፋት ላይነሳ ስምምነት German Soviet Non Aggression Pact ተፈራርመው ነበር። ስታሊንም ይህንን ስምምነት ተገን በማድረግ እነ ፖላንድን፣ ሮማኒያንና ኢስቶኒያ፣ ላቲቪያ እንዲሁም ሉቲኒያ የመሳሰሉ የባልቲክ አገራትን ወደ ሩሲያ መጠቅለል ጀመረ። ብዙም ሳይቆይ የአዶልፍ ሂትለር ጀርመን ቃሏን በልታ ሩሲያን ወረረች። ሩሲያና ጀርመን በታሪክ እጅግ ደም አፋሳሽ ነው የሚባለውን የስታሊንግራድ ጦርነት ከ August 1942 እስከ February 1943 ድረስ አደረጉ። በጦርነቱ በሁለቱም ወገን ወደ 2 ሚሊዮን የሚጠጉ ወታደሮች ተሳትፎበታል። የሩሲያ ሲቪል ዜጎችን ጨምሮ በመቶዎች ሞተዋል፣ ሌሎቹም ቆስለዋል። በመጨረሻም ቀዩ የሩሲያ ጦር ጦርነቱን በድል ተወጥቶታል። ከዚህ ጦርነት መጠናቀቅ በኋላ ጆሴፍ ስታሊን በሩሲያ እጅግ አስፈሪ የኮሚኒስት ስርዓት በመገንባት ብዙዎችን ገድሏል፣ አካል አጉድሏል፣ ወህኒም ወርውሯል። በጊዜው ሰሜን ኮሪያን ያስተዳድር ለነበረው ለኪም ኢልሱንግ የመሳሪያና የሞራል ድጋፍ በማድረግም ሰሜን ኮሪያ ደቡብ ኮሪያን እንድትወር ረድቷታል። በዚሁ ምክንያት በ1950ዎቹ መጀመሪያ የኮሪያ ጦርነት ፈንድቶ የብዙዎችን ሕይወት ሲቀጥፍ ጥሪው ለሀገራችን ኢትዮጵያም ደርሷት ደቡብ ኮሪያን በመደገፍ በቃኘው ሻለቃ አማካኝነት ጦርነቱን ተካፍላለች። ስታሊን በሕይወት ዘመኑ መጨረሻ አካባቢ ማንንም ማመን አቁሞ ነበር። የተጠራጠረውን ሁሉ ይገድላል አሊያም ያስገድላል። የአእምሮም ጤንነትም አጠራጣሪ ደረጃ ላይ ደርሶ ነበር። እንዳትደርስ የለም ያቺ ሰዓት ደረሰች። ለሚሊዮኖች ሕይወት መጥፋት ተጠያቂ የሆነው ስታሊንም በስትሮክ ምክንያት March 5 1953 በ74 ዓመቱ ሞተ። የስታሊን አስክሬን በመጀመሪያ ያረፈው በክብር ቦታ ነበር፣ በሞስኮ ቀዩ አደባባይ በሌኒን መቃብር ስፍራ። ስታሊንን የተካው ደግሞ ኒኪታ ክሩስቼቭ ነበር። በኋላ ላይ የስታሊንን ታሪክ ማጥፋት ሲጀምር የስታሊን መቃብር ከቦታው እንዲነሳና ሐውልቱም እንዲፈርስ ተደረገ። ስታሊን የሕይወቱ መጨረሻ በደረሰ ጊዜም ተተኪውን ኒኪታ ክሩስቼቭን አስጠርቶ ብዙ ምክር ከመከረው በኋላ ሁለት ደብዳቤዎችን አስቀምጬልሃለሁ አለው። በስራ ላይ ከባድ ችግር ሲገጥምህ የመጀመሪያውን ማስታወሻ አንብበው፣ ላጋጠሙ ችግሮች መፍትሄ ካጣ ደግሞ ሁለተኛውን ማስታወሻ ከፍተህ አንብበው።
ብሎት ሕይወቱ አለፈ ይባላል። ክሩስቼቭ ስልጣኑን ይዞ ከቆየ በኋላ ብዙ ችግሮች በተከታታይ ደረሱ። በዚያን ጊዜ የስታሊንን አንዱን ማስታወሻ ከፍቶ አነበበው። ደብዳቤው ላይ የሰፈረው አንድ መስመር ሐሳብ እንዲህ ይላል። ሁሉንም ችግር በእኔ ላይ አላከው ይላል። ክሩስቼቭ ችግሮቹን ሁሉ ከሱ በፊት በነበረው ስታሊን ላይ ሲያሳብብ ከረመና አገሪቱ የማትወጣው ችግር ላይ ስትደርስ ሁለተኛውን ማስታወሻ ከፍቶ አነበበው። ደብዳቤው እንዲህ ይላል። አንተም ለቀጣዩ ሰው ሁለት ደብዳቤዎችን አዘጋጅ የሚል ነበር።